መጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 8 ያለውን ክፍል በአንድነት እንመለከታለን። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህም ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። በሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁ አታድንቅ። ንፋስ ወደ ወደደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። የመልእክቴ ዋና ርዕስ በመወለድ የሚገኝ ዜግነት። እጅን ከፍ አድርግና በመወለድ የሚገኝ ዜግነት በል እስኪ። የእግዚአብሔር መንግስት መንፈሳዊ መንግስት ነው። መንፈሳዊ በሆነ መንግስት ውስጥ ዜግነትን ለማግኘት አንድ ነገር ብቻ ያስፈልጋል፣ እንደገና መወለድ። እንደገና የተወለደ ሰው ሁሉ በእግዚአብሔር መንግስት ውስጥ ዜጋ ነው። የእግዚአብሔር መንግስት መንፈሳዊ መንግስት ነው ብያቸዋለሁ። መንፈሳዊ በሆነ መንግስት ውስጥ ዜግነት ለማግኘት አንድ ነገር ብቻ ያስፈልጋል፣ እርሱም እንደገና መወለድ። እንደገና መወለድ ማለት በክርስቶስ አምኖ መዳን ማለት ነው። ሰው የኢየሱስ ክርስቶስን ጌትነት በልቡ አምኖ በአፉ ሲመሰክር በመንፈሳዊ መንግስት ውስጥ እንደገና ይወለዳል። እኔ ተወልጃለሁ፣ በክርስቶስ ኢየሱስ አምኜ ስለዳንኩ መንፈሳዊ መንግስት ውስጥ ዜጋ ነኝ። መንፈሳዊ መንግስት ዜጎች እንኳን ደስ ያላችሁ። በስጋ የተወለደ ሰው ስጋዊ ነው። ከመንፈስ የተወለደ ሰው መንፈሳዊ ነው። እንደገና ያልተወለደ ሰው አንድ ዜግነት ብቻ አለው። እኛ ግን ሁለት ዜግነት አለን። በምድር ስንኖር ሁለት ዜግነት ይዘን ነው የምንኖረው። አንደኛው በእጃችን የያዝነው ኢትዮጵያዊ የሚል ዜግነት ነው። ሁለተኛው በአይን የማይታይ ሰማያዊ የሚል ዜግነት ነው። አንድ ሰው ጮሆነ ሰማያዊ ነኝ ይበል። በኢየሩሳሌም ከተማ ውስጥ ትታወቃላችሁ። ክርስቶስ በሚኖርበት ከተማ ትታወቂያለሽ። ዜግነት ተሰጥቷችኋል። እስኪ አንድ ሰው ደገፍ ብሎ እኔ ዜጋ ነኝ ይበል። መንፈሳዊ በሆነ በእግዚአብሔር መንግስት ውስጥ ዜግነት ለማግኘት እንደገና መወለድ ያስፈልጋል። በመወለድ ብቻ ዜግነት የሚገኘው በመንፈሳዊ ዓለም ውስጥ ነው። በምንኖርበት በገሃዱ ዓለም በመወለድ ብቻ ሳይሆን በመቆየት ማግኘት ይቻላል። አንድ ሰው ከኢትዮጵያ ወደ አሜሪካ ገብቶ ከ5 ዓመት በላይ ከ10 ዓመት በላይ ከቆየ ዜግነት ጠይቆ አሜሪካዊ ሊሆን ይችላል። ስለተወለደ ሳይሆን ስለቆየ፣ ስለተወለደ ሳይሆን ስለኖረ። መንፈሳዊ ዓለም ውስጥ 150 ዓመት ብትኖር ዜጋ አትሆንም ካልተወለድክ። መንፈሳዊ በሆነ መንግስት ውስጥ ግን በቆይታ የሚገኝ ዜግነት የለም። እንደገና ትወለዳለህ። በዮሐንስ ወንጌል ምዕራፍ 3 ላይ የምንመለከተው ይህንኑ ሐሳብ ነው። ሁለት መምህሮች ሲነጋገሩ እንመለከታለን። መምህሩ ኢየሱስና መምህሩ ኒቆዲሞስ ሁለቱ ሲነጋገሩ እንመለከታለን። በዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 8 ባለው ክፍል ኒቆዲሞስ ምድራዊ መምህር ነው፣ ፈሪሳዊ ነው፣ በጣም የታወቀ ሰው ነው። በአይሁድ ስርዓት ውስጥ በሃይማኖታዊ ጉዳይ የመጨረሻ ውሳኔ ሰጪ ተብሎ የተቀመጡ የሸንጎ ኃላፊዎች አሉ። ከነዚህ ከሸንጎ ኃላፊዎች መካከል አንዱ ነው ኒቆዲሞስ። መምህርም ነው ኒቆዲሞስ። ግን ስለ ኢየሱስ ይሰማል። ሌሎች ፈሪሳውያን ኢየሱስን ለማደናቀፍ ነው የሚከተሉት። ኒቆዲሞስ ግን ከኢየሱስ ለመማር ነው የሚከተለው። ሌላው በጣም የሚገርመው ነገር ሌሊት ሌሊት ወደ ኢየሱስ ሄዶ ይማር ነበረ ይላል። ቀን ጓደኞቹ እንዳያዩት፣ ቀን ሕጉ ስለማይፈቅድ በአይሁድ ዘንድ እንደ መምህር በማይቆጠር በኢየሱስ እግር ስር ቁጭ ብሎ ለመማር ይህ ትልቁ መምህር ፈሪሳዊው ኒቆዲሞስ እኩለ ሌሊት ወደ ኢየሱስ ሄዶ ከእግሩ ስር ቁጭ ብሎ አስተምረኝ ይላል። ፈሪሳዊው ኒቆዲሞስ አይሁዳውያን ዘንድ ትልቅ ክብር ያለው፣ ትልቅ ስም ያለው፣ ትልቅ ሞገስ ያለው ሰው ነው። ትልቅ ስምና ትልቅ ክብር ይዞ እንደ ተራ በሚቆጠረው በኢየሱስ እግር ስር ቁጭ ብሎ ይማራል። ከኢየሱስ የተማረ አይወድቅም። ከኢየሱስ የተማረ እያሸነፈ ይሄዳል። ከኢየሱስ የተማረ ለዘላለም ይኖራል። ዛሬ አንድ ነገር መናገር እፈልጋለሁ። በኢየሱስ እግር ስር ዝቅ እንዳንል የከለከለ ዝና፣ የከለከለ ገንዘብ፣ የከለከለ ሀብት፣ የከለከለ document ከእኛ ቤት ይውጣ። አሜን፣ ይውጣ። ትልቅ ነኝ ያላችሁ ሰዎች ትልቅነታችሁን አስቀምጣችሁ በትልቁ ፊት ተንበርከኩ። እሱ ጊዜውን ጠብቆ ወደ ላይ ያነሳችኋል። በክርስቶስ ኢየሱስ ስር ቃሉን መማር፣ መንፈሱን መካፈል፣ ቤት ውስጥ መመላለስ እንደ ተራ ነገር የታያችሁ ሰዎች እንደ ተራ ነገር እንድታዩ ያደረገውን ክብርና ማዕረግ፣ ገንዘብና ስልጣን፣ ስምና ዝና አውልቃችሁ ቤት ውስጥ ሳጥን ውስጥ ዝጉት። በኢየሱስ እግር መውደቅ መነሳት ነው። በሱ ፊት መዋረድ ክብር ነው። በሱ እግር ስር ሆኖ መማር ለዘላለም መኖር ነው። አብዛኛው ሰው ኢትዮጵያ ውስጥ እንደገና አልተወለደም። ቁጥሩ ብዙ ነው፣ አልተወለደም። ገና ነው፣ መወለድ አለበት። ሰዎች ስለተበሳጩና ስለተናደዱ የሚቀየር ህግ አይደለም። Principle ነው። ዜጋ መሆን ትፈልጋለህ? ተወለድ ይላል መንፈሳዊ ዓለም። ምድራዊ ዜግነት በየትኛውም መንገድ ልታገኝ ትችላለህ። መንፈሳዊ ዓለም ግን እንደ ምድራዊ ዓለም አይደለም። System ኡ በጣም sensitive ነው። ማድረግ ያለብን ሁሉ አድርገህ ግባ ይላል። በመወለድ የሚገኝ ዜግነት ብያለሁ። እስኪ በመወለድ የሚገኝ ዜግነት በሉት። አጠገብ ያለውን ሰው እጁን ያዘውና በመወለድ የሚገኘውን ዜግነት ስላገኘህ እንኳን ደስ አለህ በለው። የአባቴን ሃይማኖት የእናቴን ሃይማኖት የምትሉ ሰዎች መንፈሳዊ ዓለም ውስጥ ከቤተሰብ የምትወርሰው ነገር የለም። መንፈሳዊ በሆነ በእግዚአብሔር ዓለም ውስጥ ከቤተሰብ ወርሰን ዜጋ የምንሆንበት ምንም ምክንያት የለም። እንደገና የተወለደ ሰው መንፈሳዊ ነው ብለን ስንናገር ሰይጣን ግራ ይጋባል። ከቅድመ አያት ወደ አያት፣ ከአያት ወደ አባት፣ ከአባት ወደ ልጅ የሚተላለፈው ሃይማኖት ነው እንጂ ሕይወት አይደለም። የአባቴ ሃይማኖት ልትል ትችላለህ። የአባቴ ሕይወት ግን ልትል አትችልም። መንፈሳዊ ዓለም ውስጥ ዜጋ ለመሆን መወለድና መወለድ ብቻ ያስፈልጋል። የሚደመሩ ነገሮች የሉም። በቃ ተወለድ ይላል መንፈሳዊ ዓለም። እኛ ይሄንን ምስጢር ለሰዎች መናገር አለብን። ከኢትዮጵያ ውጭ ወደ አሜሪካ፣ ወደ ካናዳ ሄደህ ዜግነት ለማግኘት ብትፈልግ በጣም ስቃይ ነው። ትወጣለህ፣ ትወርዳለህ፣ ትሰቃያለህ። ተሰቃይተም ላታገኝ ትችላለህ። እድለኛ ሰው ያገኛል። መንፈሳዊ ዓለም ውስጥ ግን መሰቃየት የለም። እጅን አንስተ ኢየሱስ ጌታ እንደሆነ ስታምን ስምህ በሕይወት መዝገብ ላይ ይጻፋል። የእግዚአብሔር ቤተሰብ ሆነህ ትቀላቀላለህ። ንገረው አጠገብ ያለውን ሰው በኢየሱስ ማመን በልልኝ የዘላለም ሕይወት ማግኘት ነው። ዜግነት ክብር ነው። ከክብር ሁሉ የሚበልጥ ክብር ሰማያዊ መሆን ነው። ስለ ኒቆዲሞስ ትንሽ ነገር መናገር ፈልጋለሁ። ኒቆዲሞስ ፈሪሳዊና የአይሁድ አለቃ ነበረ። የአይሁድ ሃይማኖታዊ ሸንጎ አባልም ነበረ። ኒቆዲሞስ በማንኛውም የአይሁድ ሃይማኖታዊ ጉዳይ ላይ የመጨረሻውን ውሳኔ የሚሰጥም ነበር። በማንኛውም ሃይማኖታዊ ጉዳዮች ላይ ውሳኔ ሰጪ የአይሁድ ሃይማኖታዊ ሸንጎ አባል ሲሆን በህዝባዊ ጉዳዮች ላይ የመጨረሻው ውሳኔ የሚሰጠው የሮም መንግስት ነበር። ኒቆዲሞስ በጣም የተማረና መምህርም የነበረ ሰው ነው። በአይሁድ ዘንድ እንደ መምህር ወደማይቆጠረው ወደ ኢየሱስ በሌሊት እየሄደ ኢየሱስን ያነጋግረው ነበር። በሌሊት የሚሄደውም ማንም ሰው ወደ ኢየሱስ መሄዱን እንዳያውቅበት ነበር። ኢየሱስ ከእግዚአብሔር ዘንድ የመጣ የተለየ መምህር ስለነበረ ከኢየሱስ ብዙ ለመማር ይመኝ ነበር። በዮሐንስ ወንጌል ምዕራፍ 3 ላይ የተመለከትነው ከኢየሱስ ጋር ይነጋገር የነበረው መምህሩ ኒቆዲሞስ ምን አይነት ሰው ነው? አንደኛ፣ እንደ ሌሎች ፈሪሳውያን ኒቆዲሞስ ኢየሱስን የሚቃወም ሰው አልነበረም። ሁለተኛው፣ ሌሎች አይሁድ መሪዎች እንደሚያደርጉት ኢየሱስን በንግግሩ ሊያጠምደው ሞክሮ አያውቅም። ማቴዎስ 22:15። ሶስተኛው፣ በአይሁድ ሸንጎ ፊት ከኢየሱስ ጎን የቆመ ሰው ነው። ዮሐንስ ወንጌል ምዕራፍ 7 ቁጥር 50 እስከ 52። አራተኛው፣ ኢየሱስ ከሞተ በኋላ ደቀ መዛሙርቱ እግሬ አውጭኝ ሲሉ የኢየሱስ አስክሬን እንዲቀበር ካደረጉ ሰዎች መካከል አንዱ ኒቆዲሞስ ነበረ። ዮሐንስ ወንጌል ምዕራፍ 19 ቁጥር 39። አምስተኛው፣ ከልቡ እግዚአብሔርን ለመታዘዝና ወደ መንግሥተ ሰማይም ለመግባት የሚፈልግ ሰው ነበር።
ኒቆዲሞስ ወደ መንግሥተ ሰማይ ለመግባት የሚፈልግ ሰው መሆኑን ኢየሱስ ያውቃል። ስለዚህ ኢየሱስ ኒቆዲሞስ ማወቅ የሚገባውን ነገር ፈጥኖ ነገረው። ኒቆዲሞስ ማወቅ የሚገባው እውነት አንድ ሰው መንግሥተ ሰማይ መግባት የሚችለው ዳግም ሲወለድ ብቻ ነው። ለምድራችን ሃይማኖተኞች የሚያስፈልገው አዲስ ሕግ ሳይሆን አዲስ ልብ ነው። ሕግ እንደሆነ በሽ ነው። የጠፋው አዲስ ልብ ነው። መንፈሳዊ ዓለም ዜጋ ለመሆን አዲስ ሕግ ሳይሆን አዲስ ልብ ያስፈልጋል። ክርስቶስ ኢየሱስ ለመምህሩ ኒቆዲሞስ የተናገረው ይሄን ነው። ለአንተ የሚያስፈልገው አዲስ ሕግ አይደለም። ስለ ሕግ በደንብ ታውቃለህ። ለአንተ የሚያስፈልገው አዲስ ልብ ነው አለ። አጠገብ ያለውን ሰው መንፈሳዊ ዓለም ዜጋ ለመሆን አዲስ ሕግ ሳይሆን አዲስ ልብ ያስፈልግሃል በሉት። አንድ በረከት ልባርካችሁ። እግዚአብሔር አዲስ ልብ ይስጣችሁ። እግዚአብሔር አዲስ ልብ ይስጣችሁ። ኢየሱስ ክርስቶስ ለኒቆዲሞስ የተናገረው ዋናው part ይሄ ነው። ለአንተ የሚያስፈልገው አዲስ ሕግ ሳይሆን አዲስ ልብ ነው። ኒቆዲሞስ ንጥጥ ያለ ሃይማኖተኛ ነው። ሕግ ከማወቅ አልፎ ሌሎቹን የሚያስተምር የሕግ አስተማሪ ነው። ለኒቆዲሞስ የሚያስፈልገው አዲስ ሕግ ሳይሆን አዲስ ልብ ነው። ስለዚህ ነው ኢየሱስ ለአንተ የሚያስፈልገው አዲስ ሕግ ሳይሆን አዲስ ልብ ነው አለ። መንፈሳዊ ልብ እሱ ያስፈልጋል። በኢየሱስ አምናችሁ ያልዳናችሁ ሰዎች፣ እዝም እዛም ያላችሁ፣ እንደገና ያልተወለዳችሁ፣ ለእናንተ የማውጀው አዲስ ሕግ ሳይሆን አዲስ ልብ ያስፈልጋችኋል። መንፈሳዊ ዓለም በጣም ውስብስብ ነው፣ ለመረዳት ያስቸግራል ብዬ ሲናገር ለአንዳንድ ሰዎች ላይገባቸው ይችላል። ለሕግ መምህሩ ለኒቆዲሞስ እንኳን አልገባውም። የሕግ መምህር የሆነ ኒቆዲሞስ የተቸገረበት ቦታ ይሄ ነው። ኒቆዲሞስ ወደ እግዚአብሔር መንግሥት ለመግባት እንደሚፈልግ ስለሚያውቅ ኢየሱስ አንድ ነገር ተናገረ። እንደገና መወለድ አለብህ አለው። ፈሪሳዊውን የሕግ መምህር የሆነውን ኒቆዲሞስን ኢየሱስ እንደገና መወለድ አለብህ አለው። እንዴ አለ፣ ግራ ገባው። ወጣ ብሎ ፈንጠር አለና ምንድነው የምትለው አለው። እያልኩ ያለው እንደገና ተወለድ። በጣም አወዛገብከኝ፣ ምን እያልክ ነው አለው ኢየሱስም። ኢየሱስ አትወዛገብ፣ እንደገና የምትወለደው በእምነት ነው አለው። ከመወዛገቡ የተነሳ ኒቆዲሞስ ኢየሱስን እንዲህ ብሎ ጠይቆታል። መንፈሳዊ ዓለም ላይ ዜግነት ለማግኘት እንደገና መወለድ አለብህ እያልከኝ ነው። ሰው እንዴት እንደገና ሊወለድ ይችላል? ወደ እናቱ ማፀን ገብቶ ተመልሶ ነው የሚወጣው ወይስ እንዴት ነው ብሎ ጠየቀው ኢየሱስም። ኢየሱስ እንደዚህ አለ፣ እንደገና የምትወለደው በእምነት ነው። ቶሎ ብሎ ነው ኢየሱስ የተናገረው። ቶሎ ብሎ ቶሎ ብሎ። ምክንያቱም legal በሆነ መንገድ አይደለም ኒቆዲሞስ ወደ ኢየሱስ ሄዶ የሚማረው። ምሽት ነው፣ ተደብቆ ድምፅ አጥፍቶ ሄዶ ነው የሚማረው። Silent በሆነ ሁኔታ ሰው ሁሉ በተኛበት ሌሊት፣ ጓደኞቹ እንዳያዩት፣ ምኩራብ ውስጥ ያሉት እንዳያዩት፣ ሃይማኖተኞች እንዳያዩት ተደብቆ ይሄድና ድምፁን አጥፍቶ ይማራል። አንተ የተለየህ መምህር ነህ ይለዋል። መምህር እንደሆንክ በአንተ ላይ የሚገለጠው ነገር ይመሰክራል አለ። ከሰማይ እንደመጣ እኔ አምናለሁ። አስተምረኝ፣ እንዴት ነው የሚገባው ወደ እግዚአብሔር መንግስት? እሷን ነገር ንገረኝ። ምን አይነት የሚገርም አስተማሪ ነው። መኪና እንዴት ይገዛል፣ ያለ ቀረጥ እንዴት ይገባል አይደለም ያለው። የመጀመሪያው ጥያቄ እንዴት ይገባል ወደ እግዚአብሔር መንግስት? አንተ ወደ አለበት፣ አንተ ወደ መጣህበት ዓለም የሚገባው እንዴት ነው? እሷን ብቻ ንገረኝ፣ እሷን ብቻ ንገረኝ። ለዛ ነው የመጣው፣ ሰው እንዳይሰማ። እሷን ብቻ ንገረኝ። እሷ ናት ወሳኛዋ። በእኛ ህይወት ወሳኙ ወደ እግዚአብሔር መንግስት መግባት ነው። ይሄ የአንድ ሰው ጮሆ አሜን ይበል። ኒቆዲሞስ የጠየቀው ጥያቄ ይሄ ነው። እንዴት ነው G+3 የሚሰራው አላለም። እንዴት ነው ከተማ ውስጥ ቦታ የሚገዛው አላለም። እንዴት ነው ገንዘብ የሚሰበሰበው አላለም። እንዴት ነው የተመቻቸ ህይወት መኖር የሚቻለው አላለም። የመጀመሪያው የኒቆዲሞስ ጥያቄ እንዲህ የሚል ነበረ። ወደ እግዚአብሔር መንግስት የሚገባው እንዴት ነው? እሱን ብቻ አስተምረኝ አለው። ኢየሱስ ግልጽ በሆነ ሁኔታ ቶሎ ብሎ ተናገረው። ወደ እግዚአብሔር መንግስት ለመግባት እንደገና መወለድ አለብህ። እንደገና የሚወለደው ደግሞ በእምነት ነው። ሾባኒያ አቫኒዮሶ አማንታካራ። ኢየሱስን ከቀረባችሁ፣ ኢየሱስን ከተጠጋችሁ ምናምንቴ ነገር አትጠይቁት፣ ወሳኝ ነገር ጠይቁት። ኢየሱስ ወሳኝ ስለሆነ፣ ወሳኝ ነገር መናገር የሚችል እሱ ብቻ ስለሆነ፣ ጳጳሱ መናገር የማይችለውን፣ ሐዋርያው መናገር የማይችለውን፣ ነብዩ መናገር የማይችለውን መናገር የሚችል ኢየሱስ ነው። ከሰው ሁሉ የተሰወረ ምስጢር ያለው ኢየሱስ ጋር ነው። እሱን ጠጋ ብላችሁ በእምነት ስትነኩት ከኢየሱስ ውስጥ ምንጭ ይፈልቃል።
ቅዱሱ የእግዚአብሔር ቃል ሲናገር እውነት አርነት ያወጣል። እውነት ያበሳጫል። እውነት ይኮረኩራል። እውነት ያማል። እውነት አንዳንድ ጊዜ ወደ ላይ ወደ ላይ ይላል። በማላሪያ እንደተጎዳ ሰው እውነት አንዳንድ ጊዜ ያንቀጠቅጣል። ግን ነግራቸዋለሁ፣ የሚመራው ስለሚፈውስ ነው። እውነት የቆምኩበት ground ኤ ነው። እውነት እጄ ነው። እውነት እግሬ ነው። እውነት ዓይኔ ነው። እውነት አካሌ ነው። በእውነት እቆማለሁ። በእውነት እራመዳለሁ። በእውነት እወጣለሁ። በእውነት እገባለሁ። እውነት ማን ነው? እውነት ማን ነው? ኢየሱስ ነው። ኢየሱስ ላይ focus አድርገን በምንናገርበት ጊዜ ወደ ላይ ወደ ላይ የሚላችሁ ሰዎች ለምን ትናደዳላችሁ? ኢየሱስ እኮ ዓለሞቹን ያቆመ ቃል ነው። ፕላኔቶች የሚሽከረከሩት በሱ ነው። ዓለም ሁሉ ጸንቶ የቆመው በሱ ነው። የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 1 ላይ ሁሉ በእርሱ ሆነ፣ ከሆነው አንዳችም ነገር ያለ እርሱ ሁሉ በእርሱ ሆነ የተባለው ማን ነው? ኢየሱስ ነው። እውነትን ተሞልቶ በእኛ ውስጥ አደረ፣ ገባ እኛ ውስጥ። እኛ ውስጥ የገባው ቃል እኮ ኢየሱስ ነው። ተሸክመን የምንዞረው ቃል ኢየሱስ ነው። የለበስነው ቃል ኢየሱስ ነው። የምንበላው እንጀራ ኢየሱስ ነው። የምንጠጣው ውሃ ኢየሱስ ነው። ቋንቋችን ኢየሱስ ነው። ኃይላችን ኢየሱስ ነው። ኢየሱስ መተት አያስተምርም። ኢየሱስ አስማት አያስተምርም። እንደ ሌሎች ሃይማኖት መምህራን ኢየሱስ ጨሌ እንዴት እንደሚቆጠር አያስተምርም። ስለ ጨሌ አቆጣጠር ኢየሱስ አያስተምርም። ስለ ድግምት አያስተምርም። ኢየሱስ ደብተራ አይደለም። ኢየሱስ ከሰማይ የመጣ መምህር ነው። የተመቸው ሰው ካለ ይቀበል። አገልጋዮች፣ ትንቢታዊ አዋጅ ወደ እኔ መጣ። 2015 እንደ ኢየሱስ ታስተምራለህ። 2015 እንደ ኢየሱስ ትፈውሳለህ። እንደ ኢየሱስ ትወጣለህ፣ ትገባለህ። መጽሐፍ ቅዱስ እንደዚህ ይላል፣ ማርቆስ ወንጌል ላይ እንደ ባለስልጣን ያስተምራቸው ነበር። እሱ ኃይል ነው በእኔ ውስጥ ያለው። ለዚህ ነው በኩራት፣ በድፍረት፣ በኃይል በተለቀቀ መንፈስ ማውጀው። በእውነትና በውሸት መሃል ያለውን ልዩነት ላሳያችሁ። እውነት ከያዝክ ብቸኛ ሆነ ደፋር ነህ። ውሸት ከያዝክ ግን 1000 አጅቦ ትንቀጠቀጣል። አንገት የማያስደፋ የኔ ኢየሱስ ነው። የኔ ኢየሱስ ነው። አሁን ተረኞች ስለሆናችሁ ነው እንደዚህ በአደባባይ የምትናገሩት የምትሉ ሰዎች የምን ተረኝነት ነው? በክርስቶስ የሆነ ሰው ለዘላለም ተረኛ ነው። ክርስቶስ የሞተው ሰው ሁሉ ተረኛ እንዲሆን ነው። አይሁዳዊ የለም፣ ግሪካዊ የለም፣ ባሪያ የለም፣ ጨዋ የለም። በክርስቶስ ጌትነት አምኖ የዳነ እንደገና የተወለደ ሰው ሁሉ ተረኛ ነው። 4 ኪሎ ያለው መንግስት ተቀይሮ ሌላ መንግስት ቢመጣ እንደበቃለን? ጭራሽ በጨው ታጥበን እንወጣለን። መሪዎቹን የሚሾም ማን ነው? እግዚአብሔር ነው። እግዚአብሔር የሾመውን መሪ ህዝብ confirmation ብቻ ይሰጣል። በምርጫ ወቅት ካርድ ተቀብለን ወስደን ኮረጆ ውስጥ ስለጣልን እኛ የመረጥን እንዳይመስላችሁ። በእግዚአብሔር የተመረጠውን መሪ confirmation እየሰጠን ነው እንጂ የምንመርጠው እኛ አይደለንም። ነገ ሙስሊም prime minister ቢመጣ፣ ነገ የኦርቶዶክስ ተከታይ prime minister ቢመጣ እኔ ችግር የለብኝም። እኔ መንፈሳዊ ዓለም ዜጋ ነኝ። በደንብ አድርጌ ነው የምሰብከው። አሁን እኔ የሚፈራው አማኑኤል ሆስፒታል busy እንዳይሆን ነው። ብዙዎች ሊለቁ ነው፣ ሊያብዱ ነው፣ ኤሌክትሪክ ሊይዙ ነው። ጸጉራቸው ቆሟል፣ እግራቸው ወደ ግራ ይሄዳል። በጣም አብደዋል። ኢየሱስን ተናግረን ምን ያሳብድሃል? ሕይወት ሰጪ፣ መንገድ መሪ፣ በዘላለም መንግስት ውስጥ ለዘላለም የሚኖርና ለዘላለም የሚያኖር ኢየሱስ ይባላል። ዮሐንስ ወንጌል ምዕራፍ 3 ላይ ኢየሱስ ክርስቶስ ለመምህሩ ኒቆዲሞስ የተናገረው ቃል በጣም እኮ የሚያስደነግጥ ነው። መምህር ነው ኒቆዲሞስ። ተራ ምዕመን አይደለም። ተራ የሕግ ተከታይ አይደለም። ተራ ሰውም አይደለም። አንደኛ መምህር ነው። ሁለተኛ በአይሁድ ሸንጎ ላይ ፍርድ ሰጪ ተብሎ ከተቀመጡ አካላቶች መካከል አንደኛው ሰው ነው። የተከበረ ሰው ነው። የሚፈራም ሰው ነው። ግን ኢየሱስ እንደዚህ አለ፣ እንደገና ትወለዳለህ፣ ካልሆነ ወደ እግዚአብሔር መንግስት መግባት አትችልም አለው። አራት ነጥብ ነው። አላለም። ከመናገሩ በፊት ቀጥታ ነው የተናገረው። በእውነት እንደቀረብከኝ አውቃለሁ። ላንተ የሚያስፈልገው አዲስ ሕግ ሳይሆን አዲስ ልብ ነው። በእምነት እንደገና ተወለድ። እንደገና ያልተወለደ ሰው የእግዚአብሔርን መንግስት መውረስ አይችልም። ስጋና ደም የእግዚአብሔርን መንግስት አይወርስም። ይሄ የተረጋገጠ principle ነው። ጳጳስ ልትሆን ትችላለህ፣ መምህር ልትሆን ትችላለህ፣ ማንም ልትሆን ትችላለህ። እንደገና ሳትወለድ ወደ እግዚአብሔር መንግስት ልትገባ አትችልም። Church ውስጥ 30 ዓመት ቆይቻለሁ፣ 50 church መስርቻለሁ ልትል ትችላለህ። የእንትን ቤተ ክርስቲያን head office ጻፊ ነኝ ልትል ትችላለህ። እንደገና ካልተወለድክ እየጻፍክ ትኖራለህ እንጂ አትገባም። አንድ ሰው መንግስተ ሰማይ መግባት የሚችለው በእምነት አማካኝነት በክርስቶስ አዲስ ሕይወት ሲያገኝ ብቻ ነው። ገላትያ ምዕራፍ 2 ቁጥር 15 እስከ ቁጥር 16፣ ኤፌሶን 2 8 እስከ 9። በክርስቶስ ባመንን ጊዜ በእግዚአብሔር መንግስት ዳግም እንወለዳለን። የእግዚአብሔር መንግስት መንፈሳዊ መንግስት ነው። ስለዚህ ሰውነታችን ቢሞት እንኳን መንፈሳችን በእግዚአብሔር መንግስት ውስጥ መኖሩን ይቀጥላል። ዳግም የተወለደ ሰው ከቶ አይሞትም። እኛ እኮ በአዲስ ህይወት ነው የምንመላለሰው። አጠገብ ያለውን ሰው ኢየሱስ ክርስቶስ አዲስ መንፈሳዊ ህይወት ሰጥቶሃል በሉት። አዲስ መንፈሳዊ ህይወት ማለት ምን ማለት ነው? ሶስት ነጥቦችን ላሳያችሁ። አንደኛው አዲስ መንፈሳዊ ህይወት ማለት እውነተኛ ህይወት ነው። ሁለተኛው በአዲስ ህይወት ውስጥ ዘላለማዊ ህይወት አለ። ሶስተኛው በአዲስ ህይወት ውስጥ እውነተኛና ዘላለማዊ ህይወት አለ። አንድ ሰው ከሴት ካልተወለደ ህይወት ሊያገኝ እንደማይችል ሁሉ ከመንፈስ ቅዱስ ያልተወለደ ሰው መንፈሳዊ ህይወት ሊያገኝ አይችልም። የእግዚአብሔርን መመሪያ መታዘዝና እግዚአብሔርን ደስ የሚያሰኝ ህይወት ለመኖር የምንችለው መንፈስ ቅዱስ በሚሰጠን ኃይል ብቻ ነው። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 እስከ 27። በመጀመሪያ ኒቆዲሞስ የበሰለና ቅን ሰው፣ የህዝብ መሪና መምህርም ነው። ራሱን እንደ ጻድቅ የሚመለከት ሰው ነው። እግዚአብሔርንም የሚያከብር ሰው ነው። ኢየሱስ ግን ይህንን ሰው ወደ እግዚአብሔር መንግስት መግባት ካለበት መወለድ እንዳለበት ተናገረው። ኢየሱስ ኒቆዲሞስን እንደገና ተወለድ ያለበት ዋናው ምክንያት ለምን እንደሆነ ላሳያችሁ። ምክንያቱም አሁን የኃጢአት ባሪያ ነህ፣ ንስሐ መግባት መንጻትና መሞት ያስፈልግሃል አለው ኢየሱስ ኒቆዲሞስን። ክርስቲያን ሆኖ የተወለደ ማንም ሰው አይኖርም። ስለዚህ እያንዳንዱ ሰው በመንፈስ ዳግም መወለድ አለበት። አንድ ሰው ዳግም መወለድ የሚችለው በእምነት ነው። ክርስቶስ ወደዚህ ምድር የመጣበት ሁለት ምክንያቶችን ላሳያችሁ። አንደኛው በመንፈስ ቅዱስ አማካኝነት አዲስ ሕይወት ሊሰጠን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 4። የምትጽፉ ሰዎች ቶሎ ጻፉ። ሁለተኛው ኢየሱስ ወደዚህ ምድር የመጣበት ዋናው ምክንያት የዘላለም ሕይወት ሊሰጠን ነው። አሜን ነው ወይ? የመጀመሪያው በመንፈስ ቅዱስ አማካኝነት አዲስ ሕይወት ሊሰጠን ነው። ዮሐንስ ወንጌል ምዕራፍ 1:4። ሁለተኛው ክርስቶስ ኢየሱስ በራሱ ባዘጋጀው ሕይወት አማካኝነት የዘላለም ሕይወት ሊሰጠን ነው። ከመንፈስ ቅዱስ ካልተወለድን በቀር መንፈሳዊ መሆን አንችልም። እኛነታችን የሚወሰነው ከተወለድንበት ነገር ነው። ከስጋ ከተወለድን የዚህ ኃጢአተኛ ዓለም ዜጋ ነን። ከመንፈስ ስንወለድ ግን የእግዚአብሔር መንግስት ዜጋ እንሆናለን። ስጋና ደም የእግዚአብሔርን መንግስት አይወርስም። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 50። ከመንፈስ የተወለደ ሰው እንደ ንፋስ ነው። የንፋስ ድምፅ መስማት እንችላለን፣ ነገር ግን ንፋሱ ከየት እንደሚመጣና ወደ የትም እንደሚሄድ መናገር አንችልም። ኢየሱስ የሞተው የዘላለም ሕይወት እንድናገኝ ነው። ክርስቶስ የዘላለም ሕይወት የሚሰጠው ለማን ነው? በእርሱ ለሚያምን ሁሉ ነው። ክርስቶስ የሚሰጠው ሕይወት ምን አይነት ሕይወት ነው? የዘላለም ሕይወት ነው። ማለትም ለዘላለም መኖር ማለት ብቻ አይደለም፣ ከእግዚአብሔር ጋር መኖር ማለት ነው። ከእግዚአብሔር የዘላለም የመኖር ምስጢር የደስታ፣ የሰላምና የጽድቅ ሕይወት ነው። ሐዘንና ለቅሶ የሌለበት ሕይወት ነው። ዮሐንስ ራእይ ምዕራፍ 2 ቁጥር 1 እስከ 4። ይህ ሕይወት በኢየሱስ ለሚያምኑ ሁሉ የሚሰጥ ሽልማት ወይም ሰማያዊ ርስት ነው።